ከብርድና ቁር በማታስጠልል ባዘመመች ጎጆ ውስጥ ከእጅ ወዳፍ በሆነ ኑሮ እስከ 11 የቤተሰብ አባላትን ይዞ ለበርካታ ዓመታት ሕይወት እንዲህ ተገፍታለች። አሁን የምንገኘው በቂርቆስ ክፍለ ከተማ ወረዳ 4 በተለምዶ ቄራ መስጊድ ተብሎ በሚጠራው አካባቢ ወይዘሮ አረጓ ተክለወልድ ቤት ውስጥ ነው። ወይዘሮ አረጓ ተክለወልድ እንግዲህ እዚህ አካባቢ 50 ዓመት ለሚልቅ ጊዜ ኖረዋል። ወይዘሮ አረጓ ከዚህ በፊት ምን አይነት ህይወትን ያሳልፉ ነበር?
ችግር ነው። ምንም አይነት ጥሩ ኑሮ የለኝም። ባለቤቴ ጦር ሜዳ ነው የሞተው በደርግ ዘመነ መንግስት። ተዛን ጀምሬ ምንም አይነት ጥሩ ኑሮ የለኝም። ይህ አፈር ቤት ነው፣ ያፈሳል። ውሃ በያቤ ደቅኜ ነው በየሳፋው ያን ውሃ ስረጭ ነው ማዝር። ሽንት ቤት ተስር ይወርዳል። ያን ሽንት ቤት እየጠረኩ ጠዋት ደግሞ ሲነጋ ዘግቼ ያው ወደ ስራ ሄዳለችው። ቀን ስራ ሰው ቤት ጋግሬ እዚህ ምን ልንገርህ፣ ብዙ ፈተና አየሁ፣ ብዙ መከራ አየሁ። ባለቤቴ ተሞተ ጀመረው። ተዛን ጀምሬ እንግዲህ ጥሩ ህይወት የለኝም።
በወይዘሮ አረጓ ተክለወልድ ላይ ያረፈው የችግር አለንጋም ለጎረቤቶቻቸውም አላንቀላፋም። 7 የቤተሰብ አባላት ያላቸው ወይዘሮ አያህሉ ሸምደገፉም የዚሁ ችግር ሰለባ ናቸው። በጋ አልፎ ክረምት ሲገባ የእድሜ እኩሌታቸውን የሰቀቀን ኑሮን አሳልፈዋል።
የእድሜ ግማሽ ይበልጥ ኖሬያለሁ እዚህ ቤት አሁን የፈረሰው። ዝናብ ሲመጣ የትም እንዳለ ወደዚህ እደውላለሁ፣ ውጡ ወይ ዕቃ አንሱ እላለሁ፣ በስር ስለሚገባ ማለት ነው። እና እሱ ደግሞ ለጠል ብሎ እዛ ክፍሉ ስለሚያድር ከላይ ከተደረመሰ ይሞታል የሚለውን ቀስቅሼ እዚህ ስር አምጥቼ አሳድረዋለሁ። ይሄ አይረሳኝም። ለምን ዝናብ ሌላም ጎኝ ተዘነበ ይሞትብኛል የሚል ልጆች ቤት ስላሉ ማለት ነው።
ይህ ግቢ ወይዘሮ አረጓን ጨምሮ 12 አባወራዎች የሚኖሩበት ግቢ ነበረ። እያንዳንዱ አባወራ ቢያንስ ከ5 እስከ 11 የሚሆን የቤተሰብ አባላትን ይዟል። በችግር ውስጥ ነበር ሲኖሩ የነበሩት። እናም ይሄ ከጀርባ የምትመለከቱት ህንፃ የእነዚህን ቤተሰብ ችግር ለመፍታት በበጎ ፈቃድ አስተባባሪነት የተሰራ ቤት ነው። እነሱም ትልቅ ተስፋን ጭረው መጠናቀቁን እየተጠባበቁ ይገኛሉ።
እኔ በጣም ትልቅ ተስፋ አለኝ ተናንተ ተፈጣሪና ተናንተ ጋራ። እናንተን ፈጣሪ ጠብቆ እኔንም ደግሞ እዚች ቤት ገብቼ ለእናንተ ትልቁን ምስጋና የማገባ ሰው ያርገኝ።
ለአንድ ቀንም ደስታ ትልቅ ነው። ለአንድ ቀንም መራራ ህይወት መጥፎ ነው። ምንም የለኝም። እሱ ግን አለኝ። ልጆች አሉኝ የሚያዋሩኝ፣ አይዞሽ ይሉኛል፣ ከሚጎርሱት ያካፍሉኛል። እንደዚህ እና መንግስት እንዲክፍት አድርጎ ሲያየን ደግሞ ደስ ይለናል።
ባለታሪኮቻችን ተስፋን ያጎናጸፋቸው ቤት በፍጥነት ተሰርቶ እንዲገቡበትም ተስፋ አድርገዋል።
ዛሬ ዘመድ አንድ ቀን ብታስጠጋው አንድ ቀን ቢያስጠጋ አንድ ቀን ይከፈዋል። በቃ ስንት ስቃይን አይቼ ነው ያለሁት። አሁንም እነዚህን ልጆች ይዤ
የኪራይ ቤት ኪራይ የምከፍለውም የለኝም፣ ጡረታም የለኝም። እና እቺን የቀረችኝ እድሜን እኖርባት ይሆን እያልኩኝ ነው።
የባለታሪኮቻችንን ችግር የተረዱት የአካባቢው ነዋሪዎችና በጎ ፈቃደኞች ከመንግስት አካል ጋር በመሆን ጨለማ ባጠላባት ቤት ላይ ዳግም ብርሃንን ፈንጥቀዋል። በዚህም የህሊናን እርካታን አትርፈዋል።
እኛ ስሜታችን ደስ ይለናል። ተሰርቶ ሰው ተቀይሮ ሰው ማየት ደስ ይለናል። በአብዛኛው በበጎ ፈቃድ ራዕይ በቃ ሰውን ተቀይሮ ማየት እንፈልጋለን እኛ።
ስናገኝ እንናገራለን። ምክንያቱም እዚህ ላይ ያው የሚኖሩበት እናያለን። ከዚህ በፊትም ባለፈው መተን ነበረ እና ቶሎ አልቆላቸው ወደ ቤታቸው እንዲገቡ ግፊት እናደርጋለን። አጋጣሚዎቹ ስናደርግ ከላይ ያሉ ባለስልጣናቶች ሲመጡ ለእነሱም እንናገራለን። ያው እየመጣንም check እናደርጋለን፣ እንመጣለን።